ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ መስከረም 18 ቀን 2015 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የድሮን ጥቃት የህወሓት ከፍተኛ አመራሮችን ነፍስ ውጪ ነፍስ ግቢ እያስባለ ነው። ከታላቅ ተጋድሎ በኋላ አስቸጋሪው ምሽግ መሰበሩ ምን የተሰማው የህወሓት ምክትል መሪ ሞንጆሪኖ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ነጌታቸው ረዳንም በድሮን ለማስመታት እየሰራች ነው በሚል ከባድ እሳት በህወሓት ቤት መነሳቱ ምን የተሰማው። መረጃውን ያወጣው ሰው እንዳለው ከሆነ እነጌታቸው ረዳ በፍጥነት ወደ በረሃ እንዲገቡ ሲጠቁም ከአውደ ውጊያውም ከመሸ የተሰማውን ድል ዜና ጨምረን በዝርዝር በዜናችን ይዘነዋል፣ ትሰሙታላችሁ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ከመቀሌ እስከ አሜሪካ ክፉኛ ያስቆጣ ነገርን መፈጸማቸው ተሰማ። ጥቁር እንግዳ ሆነው 4 ኪሎ የተከሰቱ አንድ ሰው የህወሓትን ተስፋ ያጨለመ የአሜሪካንም ቁጣ የገፋ ነገር 4 ኪሎ ላይ ማድረጋቸው ነው የተሰማው። 4 ኪሎ ቅጥር ግቢ ውስጥ ምን ተፈጸመ የሚለውን ዜናችን አካቶ ይዞታል። አሟሟቱ አሁንም ድረስ አነጋጋሪ ሆነው ድምፃዊ ማዲንጎ በነገው ዕለት ስርዓተ ቀብሩ እንደሚፈጸም ሲሰማ ሩሲያ በድምፃዊ ሞት የተሰማትን ጥልቅ ሐዘን ለመላው ኢትዮጵያውያን መላኳን የታወቀው። የአዲስ አበባ ፖሊስም ከግድያው ጋር በተገናኘ አንድ ሰው ይዤ መርምሬያለሁ ያለበትን ጨምረን በዜናችን በስፋት ይዘነዋል። በሌላ ዜና ከወደ ወለጋ እጅግ አስደንጋጭ ነገር እየተሰማ ነው። ወለጋ ላይ የዓይን እማኞች የመንግስት ያለ ሲሉ ኦነግ ሸኔ የሚፈጽመውን ግፍና በቀጣይ የሚያቀደውን እልቂት የመንግስት ያለ ሲሉ ያሰሙትን ድምጽ በዜናችን ይዘነዋል። በውጭ ዜናችን አሜሪካ መሩ ምዕራባውያኑ አለንልሽ ያሏት ዩክሬን በዛሬው ዕለት እርሟን አውጥታለች። ሩሲያ ወደ ራሱ የጠቀለለቻቸው ግዛቶች ላይ ከዚህ በኋላ አንድ ጥቃት ከተፈጸመ ኒውክሌር ይዘንባል ያለችበትን ዓለምን ቀጥ ያደረገውን ማስጠንቀቂያ ጨምሮ ከሀገር ቤት የተሰሙትንም ጨምረን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። በህወሓት ቤት ከተነሳው እሳት ስንጀምር የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔር አሊያም ሞንጆሪኖ እነ ደብረ ጽዮንን በድሮን ለማስመታት እየሰራች ነው ሲል ዲጂታል ወያኔ መቀሌ የተነሳውን ከባድ ፍጥጫ ይፋ አውጥቶታል። ነሐሴ 18 ቀን 2014 ዓ.ም ዳግም ለሶስተኛ ጊዜ የተቀሰቀሰው ጦርነት እንደቀጠለ ነው። በተለያዩ ግንባሮች ላይ በተለይ ደግሞ በሰሜን ትግራይ በኩል ውጊያው ጋብ ሲል፣ በወሎ አቅጣጫ ግን ተፋፍሞ መቀጠሉን የታወቀው። ታዲያ ለቀናት ከባድ ውጊያ ሲደረግበት በቆየው ላይ ሮቢት አቅጣጫ ላይ የኢትዮጵያ ጥምር ጦር እጅግ ወሳኝ ምሽግ መስበሩ ሲሰማ በህወሓት ቤትም ከባድ ረብሻ እንዳለን የተገለጸው። ከቦታው በተገኘ መረጃ መሰረት አሁን ላይ ጤፍ ውሃ የተባለ አካባቢ ሙሉ በሙሉ በኢትዮጵያ ጥምር ጦር እጅ መግባቱ ተነግሯል። ይኸው የአውደ ውጊያው መረጃ እንዳሰፈረው ከሆነ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ከሮቢት በቅርብ ርቀት የሚገኘውን ጤፍ ውሃ የተባለ አካባቢን ሙሉ በሙሉ መቆጣጠሩን የመረጃ ምንጩ አረጋግጦልኛል ሲል ነው መረጃውን ያጋራው። ይህ በእንዲህ ሳለ ታዲያ በተከታታይ በህወሓት ላይ ከባድ ኪሳራን የሚያከናንቡ ጥቃቶችን የምትፈጽመው ድሮኗ አሁን ደግሞ የጌታቸው ረዳ መኖሪያ ቤት ነበር ተብሎ በሚገመት ቦታ ላይ የተሳካ የተባለለት ጥቃት መፈጸሟን የተሰማው። የድሮን ጥቃቱ ክፉኛ ያስቆጣቸው የህወሓት ደጋፊዎችም አንድ ከባድ ሚስጥርን አፈንድተው ነው ይህ ጥቃትም የተጋለጠው። የህወሓት ሰዎች አብዛኞቹ ከተማ ውስጥ እንደሌሉና በረሃ ውስጥ እንደሆነ ያጋለጠው የህወሓት ቀንደኛ ደጋፊ ሰው አለም ገብረዋህድና ሞንጆሪኖ ለምንድነው ከበረሃ የተመለሱ ሲል በመጠየቅም እነ ሞንጆሪኖ የህወሓት ከፍተኛ አመራሮችን እየጠቆሙ ሊያስጨርሱ ነው የሚል የውስጥ እሳቱን ነው የአደባባይ ሚስጥር አድርጎት የሚታየው። ጸጋዬ የተባለው የግለሰብ ባወጣው በዚሁ መረጃው ላይ ሞንጆሪኖና አለም ገብረዋህድ ለድሮን ጥቃቱ መረጃ ሰጪ ናቸው ሲል ክሱን አሰምቷል። የትግራይ ህዝብ ሆይ የራስህን ቤት ሳታጸዳ አሻግረህ አትመልከት ያለው ይኸው መረጃ ዋነኞቹ ጠላቶች ቤት ውስጥ አሉ። አለም ገብረዋህድ የተባለ አደገኛ የውስጥ ጠላት ትግራይ አለባት ሲል መጀመሪያ እሱን አስወግድ ካለ በኋላ የጻድቃን ገብረትንሳይ፣ የታደሰ ወረደን፣ የጌታቸው ረዳንና የፕሮፌሰር ክንደያ ቤቶች ለኢትዮጵያ መንግስት ጥቆማ በመስጠትም በድሮን ያስደበደቡት አለም ገብረዋህድና ፈትለወርቅ ገብረ እግዚአብሔር አሊያም በቅጥል ስሟ ሞንጆሪኖ መሆናቸውን የጠቀሰው። በዚሁ የዲጂታል ወያኔ መረጃ መሰረትም የጀነራል ጻድቃን ገብረትንሳይ፣ የጀነራል ታደሰ ወረደ፣ የጌታቸው ረዳና የክንደያ ገብረሕይወት ቤት መመታቱን ነው መረጃው አያይዞ የጠቆመው። በአለም ገብረዋህድና በሞንጆሪኖ ላይ እርምጃ ይወሰድ ሲል ሁለቱ ሰዎች ከበረሃ ለምን እንደተመለሱ ግን ትልቅ ጥያቄ መፍጠሩን በድንጋጤ ባወጣው መረጃ ላይ ጠቆም አድርጎ ነው የታየው።
ድምፃዊ ማዲንጎ በነገው ዕለት ስርዓተ ቀብሩ እንደሚፈጸም ሲሰማ የአዲስ አበባ ፖሊስ እስካሁን በቁጥጥር ስር የዋለው ሰው አለመኖሩን፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ መለቀቁን የአዲስ አበባ ፖሊስ ሲያሳውቅ፣ ሩሲያን በሞቱ የተሰማትን ሐዘን አሳውቃለች። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ መስከረም 19 ቀን 2015 ዓ.ም ቅድስት ሥላሴ ካቴድራል ቤተክርስቲያን እንደሚፈጸም ነው የተነገረው። የቀብር ስነ ስርዓቱን ለማስፈጸም ኮሚቴ ተቋቁሞ እየሰራ ሲሆን የኮሚቴው ቃል አቀባይ ጋዜጠኛ ሰይፉ ፋንታሁን የቀብር ስነ ስርዓቱ ሐሙስ ዕለት በቅድስት ሥላሴ ካቴድራል ቤተክርስቲያን ይፈጸማል። ከቀብር ስነ ስርዓቱ አስቀድሞ የሽኝት ፕሮግራም ይካሄዳል ነው ያለው። ይህ በእንዲህ ሳለ ታዲያ የአዲስ አበባ ፖሊስ ኮሚሽን የተወዳጁ ድምፃዊ ማዲንጎ አፈወርቅ የአስክሬን ምርመራ እንደተጠናቀቀ ውጤቱም ለሕዝብ እንደሚገለጽ አሳውቋል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ አማርኛ አገልግሎት በሰጡት ቃል ላይ ማዲንጎ ማክሰኞ ማለትም መስከረም 17 ቀን 2015 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ ተረድቷል ያሉትም፣ እዚያም በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድም የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር ነው የተነገረው። ማዲንጎ ሕይወቱ ያለፈው ረፋዱ 3 ሰዓት አካባቢ መሆኑን የተገለጸው። የድምፃዊ ማዲንጎ አስክሬን ሕይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጹት ኮማንደር ማርቆስ ፖሊስ በቀረበለት አቤቱታ መሰረትም የድምፃዊን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየጠባበቀ ነው ሲሉም አሳውቀዋል። ምርመራው እንደተጠናቀቀ ውጤቱንም ፖሊስ ለሕዝብ ይፋ ያደርጋል ሲሉም አክለው ገልጸዋል። ታዲያ ከዚሁ ጋር በተገናኘ በኢትዮጵያ የሩሲያ አምባሳደር በአርቲስት ማዲንጎ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። በኢትዮጵያ የሩሲያ አምባሳደር ኢቬግኒ ተረይኒ በአርቲስት ማዲንጎ አፈወርቅ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። አምባሳደሩ አርቲስት ማዲንጎ አፈወርቅ ባለተሰጥኦ ድምጽ ብቻ ሳይሆን የሀገሪቱ ጀግና ጭምር ነው ሲሉም ነው ያወደሱትም። የአርቲስቱ ስራዎች የሀገር ዳር ድንበር ለማስጠበቅ በግንባር ያለውን ሰራዊት ያነሳሳ ነበር ያሉት አምባሳደሩ አርቲስቱ ለሀገር ኩራት ነበርም ብለውታል። የማዲንጎ ህልፈት ለመላው የኢትዮጵያ ሕዝብም ድንገተኛና አስደንጋጭ ክስተት መሆኑንም አምባሳደሩ በማህበራዊ ትስስር ገጻቸው ላይ ባስተላለፉት የሐዘን መግለጫ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከፕሬዝደንት ሐሰን ሼክ መሐመድ ጋር የሁለትዮሽ ውይይት ማድረጋቸው ሲነገር አሜሪካና መቀሌን ክፉኛ እንዳስቆጣ መረጃዎች እየወጡ ነው። ጠቅላይ ሚኒስትር አብይ አህመድና ልዑካቸው በፕሬዝደንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊካዊ ልዑካን ቡድን ጋር የሁለትዮሽ ውይይት ማድረጋቸውን የተገለጸው ሐሰን ሼክ መሐመድ ከተመረጡ በኋላ ይህ ለመጀመሪያ ጊዜ ያደረጉት ግንኙነት እንደሆነና ከዚህ በፊትም ተደጋጋሚ ሙከራዎች ተደርገው ሳይሳኩ መቅረታቸውን የተገለጸው። ከዚህ በፊት ሐሰን ሼክ መሐመድ ከፕሬዝደንት ኢሳያስ አፈወርቂ ጋር በነበራቸው ግንኙነት ላይ አሜሪካን ጨምሮ የህወሓት ሰዎች ክፉኛ እንደተቆጡ ነው መረጃው የገለጸው። ሁለቱ መሪዎች ማለትም የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ሐሰን ሼክ መሐመድ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነትን ገልጸዋል ነው የተባለው። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግም ትኩረት ሰጥተውበታል። ፕሬዝደንት ሐሰን ሼክ መሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውን ገልጸው ሁለቱ ሀገራት የሚያጋጥሟቸው የጋራ ችግሮችን ለመፍታትም የትብብር አስፈላጊነትን አመላክተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊካዊ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን አረጋግጠውላቸዋል። በተለይም ለኢኮኖሚ እድገት አጽንኦት ሰጥተውታል ነው የተባለው። ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ የሚጠቅም መሆኑንም ጠቅላይ ሚኒስትሩ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቦታል። ፕሬዝደንት ሐሰን ሼክ መሐመድ ለ2 ቀናት ይፋ የስራ ጉብኝት ዛሬ ማለዳ አዲስ አበባ የገቡ ሲሆን ፕሬዝደንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል ነው የተባለው። ይህ ጉዞ ግን በመቀሌና ዋሽንግተን እንዲሁም ደግሞ ካርቱምንም ተሻግሮ እስከ ካይሮ ድረስ ሰላም የማይሰጥ መሆኑ ነው አንዳንድ ዓለም አቀፍ ተንታኞች ከወዲሁ ይዘውት በሚወጡት ትንተና ላይ እያስቀመጡት ያሉትም።
ነዋሪዎቹ ጠባቂና ከለላ አጥተዋል፣ እየደረሰ ያለው ስቃይ ከፍተኛ ነው ሲሉ የሆሮ ጉድሩ ወለጋ ነዋሪዎች አሳወቁ። ከዚህ ቀደም በኦሮሚያ ክልል በተለይ ደግሞ በሆሮ ጉድሩ ወለጋ ያለው የጸጥታ ሁኔታ እጅግ አሳሳቢ መሆኑን በዛው አካባቢ ቤተሰቦቻቸው የሚኖሩ አባላት አሳውቀው ነበር ነው የተባለው። ባለው ሁኔታም የቤተሰቦቻቸውን ደህንነት እንኳን ለማወቅም ስልክ ሊሰራ ባለመቻሉ በከፍተኛ ጭንቅ ውስጥ መውደቃቸውን ሲገልጹ እንደነበር ነው ቲክቫ ባወጣው መረጃ ላይ ገለጸው። አሁንም ያለው ሁኔታ አሳሳቢ ነው። ምን ያህል ሰዎች እንኳን ሕይወታቸውን እንዳጡ ማወቅም አዳጋች ሆኗል ነው የተባለው። ትላንት መልእክታቸውን ለቲክቫ የላኩት ሰዎች እንዳሉት ከሆነ በተለይ በአማሮ፣ ጃርዳጋ ጃርቴ፣ አቡና ህዝቡ ከፍተኛ ስቃይ የደረሰበት ነው ተብሏል። በእነዚህ ቦታዎች ላይ ብቻ ሳይሆን በአጠቃላይ በዞን ውስጥ ያለው ህዝብም በሰላም እጦት ከፍተኛ ስቃይ ላይ መሆኑን ነው የዓይን እማኞች የገለጹትም። የፖለቲካ ልሂቃን ጉዳዩን ለራሳቸው የፖለቲካ ጥቅም ሲሉ እያባባሱ ነው ያሉት እኚሁ የአካባቢው ነዋሪ የአካባቢው ነዋሪዎች ጥበቃና ከለላ አጥተዋል። መንግስት ታክስ ይሰበስባል፣ ነገር ግን ምንም ጥበቃ እያደረገላቸው አይደለም። ይልቁንም ጉዳዩን ለፖለቲካ ዓላማ እየዋለው ነው ሲሉ ነው ያስረዱትም። ሌላ የመረጃው ምንጭ ደግሞ እንደሚሉት ከሆነ በሆሮ ጉድሩ ወለጋ ዞን ላይ በጃርጋዳ ጃርቴ፣ አሞሮ ያለው ሁኔታ በሰሜን ኢትዮጵያ ካለው ሁኔታ ጋር የማይተናነስ ነው ሲሉ ነው የገለጹትም። አብዛኛው ቦታ ላይ ስልክ ዝግ መሆኑን ገልጸው አልፎ አልፎ በሚወጡባቸው አካባቢዎችም የሰዎች ሕይወት እያለፈና ቤቶች እየወደሙ መሆኑን ሰምተናል ሲሉም ገልጸዋል። በተመሳሳይ መልኩ ሌላኛው የመረጃ ምንጭ ደግሞ በወለጋ ያለው ሁኔታ በቂ ትኩረት አላገኘም ሲሉ ወቅሰዋል። በየዕለቱ ስለ ሰሜን ኢትዮጵያ የሚናገሩ ሀገራት ተቋማትና የተቋማት መሪዎችም በወለጋ ስለሚፈጸመው ግፍም ትንፍሽ አይሉም ሲሉ የሰብአዊነት የጎደለው ተግባር መሆኑንም አያይዘው ገልጸዋል። በየትኛውም ስፍራ ላሉ ንጹሐን ዜጎች መጮህ ተገቢ ነው። ነገር ግን ከሰው ሰው በመለየት ሌላ ቦታ ያለውን ንጹሐን ደህንነት ሳያሳስባቸው ትኩረትም ሳይሰጡት እየመረጡ መጮህ ግን ትርጉም የሌለው ነው ሲሉ ነው የተቹትም። ወደ ውጭ ዜናችን ስናልፍ በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸ። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝበ ውሳኔ የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮችን ያካተተ ነበር። ህዝበ ውሳኔ መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትላንትናው ዕለት ድምጽ መስጠት ሂደቱ መጠናቀቁን አስመልክቶ መግለጫ ሰጥተዋል። በዚህም ሉሃንስክና ዶኔትስክ ሪፐብሊኮች ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች ላይ የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምጽ መስጠታቸውን የታወቀው። የህዝበ ውሳኔ ድምጽ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራም 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን ባለስልጣናቱ ገልጸዋል። ሞስኮ በዩክሬን ግዛቶች ላይ የምታካሄደው ህዝበ ውሳኔ በዩክሬንና ምዕራባውያን ዘንድም ከፍተኛ ተቃውሞ እንደገጠመው የሚታወቅ ነው። ኪየቭ ባለስልጣናት ህዝበ ውሳኔው ህጋዊነት እንደሌለውና ተቀባይነት እንደማያገኝም ሲገልጹ መቆየታቸው ይታወቃል። የጀርመኑ መራሄ መንግስት ኦላፍ ሾልዝም ምርጫውን የይስሙላ ድምጽ ሲሉ፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔው የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብለዋለች። ነገር ግን በተግባር የዩክሬን ግዛቶች በሩሲያ ከመነጠቃቸው የትኛውም ሀያል ሀገር ማስቆም አልቻለም ነው የተባለው። ይልቁንስ ሩሲያ ከዚህ በኋላ በእነዚህ ግዛቶች ላይ የሚፈጸሙ ማናቸውም ጥቃቶች ወደ ኒውክሌር ጦርነት እንዳያስገቡን ስትል ስጋቷን አስቀምጣለች። በሩሲያ ኃይሎች ስር የሚገኙት የዶንባስ ግዛቶች ለመከላከልም ስትራቴጂካዊ የሚባለው የኒውክሌር ጦር መሳሪያ ልትጠቀም እንደምትችልም ማስጠንቀቋ የሚታወስ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።